ሰላም ጤና ይስጥልን። በመላው ዓለም የምትገኙ አባይ ሚዲያ ቤተሰቦቻችን፣ የፖለቲካ ፓርቲዎች ገዢው ብልጽግና ፓርቲ የመብት ጥሰቶች ፈጽሞብናል ሲሉ ያቀረቡትን አቤቱታ እንዲሁም የሰከላ ወረዳ አስተዳደር ወንጀለኞች ላይ ጀመርኩት ያለውን ዘመቻ ከፋኖ ጋር የሚያገናኙ አካላትን ማስጠንቀቁን፣ በተጨማሪም የጥቁር አንበሳ የጤና ባለሙያዎችና የአስተዳደር ሰራተኞች ያሰሙትን ተቃውሞና ሌሎች መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ገዢው ብልጽግና ፓርቲ የመብት ጥሰት እየፈጸመብን ነው ሲሉ የፖለቲካ ፓርቲዎች አቤቱታ አቀረቡ። ሀገራዊና ክልላዊ የፖለቲካ ፓርቲዎቹ አቤቱታቸውን ያቀረቡት በትላንትናው ዕለት በተለያዩ አጀንዳዎች ላይ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በአዲስ አበባ ውይይት ባካሄዱበት ወቅት ነው። በገዢው ፓርቲ የመንግስት መዋቅር አማካኝነት በአባላቶቻቸው ላይ እስር፣ ግድያና የተለያዩ አይነት ዛቻና ማስፈራሪያ እየደረሰባቸው መሆኑን በውይይቱ የገለጹት የፖለቲካ ፓርቲ ተወካዮቹ ከስራ ገበታቸው እየታገዱ መሆኑንም ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኦሮሞ ነጻነት ግንባርን ጨምሮ የራያ ራዩማ ፓርቲ፣ የቁጫ ህዝብ ዲሞክራሲያዊ ፓርቲ፣ የቅማንት ህዝብ ዲሞክራሲያዊ ፓርቲ፣ የቤኒሻንጉል ህዝብ ነጻነት ንቅናቄ ቤህነን፣ የቦሮ ዲሞክራሲያዊ ፓርቲ፣ የአገው ብሔራዊ ሸንጎና ሌሎችም ፓርቲ ተወካዮች አቤቱታቸውን ለቦርዱ አቅርበዋል። በገዢው ፓርቲ ምክንያት የፓርቲ አባላቶቻቸው ከስራ መፈናቀል እንደገጠማቸው እንዲሁም የህዝብ ተወካዮች ምክር ቤት አባል የሆኑት የፓርቲው አባል ህዝብ ለማወያየት ወደ ተመረጡበት ቦታ ሄደው ማወያየት አለመቻላቸውን የሚገልጹት የኢዜማው ሊቀመንበር አቶ የሺዋስ አሰፋ በርከት ያሉ ጥቃቶች በኦሮሚያ ክልል እየተፈጸሙ ስለመሆናቸው አስረድተዋል። የብሔነን ፓርቲ ተወካይ መሐመድ እስማኤል በበኩላቸው በብልጽግና ፓርቲ 23 አባላታቸው ታስረው እንደነበር፣ አሁን ግን 17 የሚሆኑት ያለምንም የፍርድ ቤት ትዕዛዝ በእስር ላይ መሆናቸውን በመጥቀስ ሌሎች አባላቱም በገዢው ፓርቲ እየተሳደዱ መሆናቸውን አሳውቀዋል። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በበኩላቸው ቦርዱ ከዚህ ቀደም በተለያዩ የፖለቲካ ፓርቲዎች የቀረቡ አቤቱታዎችን ካደመጠ በኋላ ችግሩን ለማረም ቅሬታ ወደ ቀረበባቸው ቦታዎች መርማሪ ቡድን መላኩን፣ በዚህም በተለያዩ የፖለቲካ አባላትና አመራሮች ላይ በደል መድረሱን መረጋገጡን ተናግረዋል። ለአብነትም በኦሮሚያ ክልል የተለያዩ ከተሞች የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት ለእስር መዳረጋቸው እንደተረጋገጠና አብዛኞቹም ፍርድ ቤት አለመቅረባቸውን ተናግረዋል። በአሁኑ ወቅት የኦነግ አባላት የሆኑ 6 ሰዎች በአዲስ አበባ ፖሊስ፣ 3 ሰዎች በፌዴራል ፖሊስ፣ 17 ሰዎች በሰበታ ፖሊስ ጣቢያ፣ 6 ሰዎች በኦሮሚያ ክልል ማረሚያ ቤት፣ 7 ሰዎች በሱሉልታ ፖሊስና እንዲሁም የታሰሩበት ያልታወቁ ሰዎች መኖራቸውን ገልጸዋል። በእስር ላይ ከሚገኙት የፖለቲካ ፓርቲ አባላት መካከል አብዛኞቹ ፍርድ ቤት ያልቀረቡና በህገ ወጥ መንገድ የተያዙ እንደሆኑም አክለዋል። ብልጽግና ፓርቲን አስመልክቶ ምላሽ የሰጡት የፓርቲ ተወካይ ደግሞ የታሰሩ ሰዎችን በተመለከተ ሁኔታውን እያጣራን ነው፣ በቀጣይም በዝርዝር እናቀርብላቸዋለን ብለዋል። ይሁን እንጂ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ብልጽግና ፓርቲ ጉዳዩን አጠራለሁ ማለት ከጀመረ በርከት ያለ ጊዜ እንደወሰደበት ገልጸው በፓርቲው በኩል ለጉዳዩ በቂ ትኩረት እየተሰጠበት አለመሆኑን ገልጸዋል። የሰከላ ወረዳ አስተዳደር ወንጀለኞች ላይ ጀመርኩት ያለውን ዘመቻ ከፋኖ ጋር የሚያገናኙ አካላትን አስጠነቀቀ። ሰው የገደለና የመንግስት ጸጥታ ኃይልን በጥይት ያቆሰለ ወንጀለኛ ፋኖን እንደ መደበቂያ መጠቀም አይችልም ሲል የሰከላ ወረዳ ጸጥታ ምክር ቤት አስጠንቅቋል። ከወራት በፊት በግሽ አባይ ከተማ ልዩ ስሙ ጣሊያ በር ተብሎ በሚጠራው ሰፈር አቶ እንኳ ሆነ ታደለ የተባለው ግለሰብ ጸጥታን በማስከበር ላይ ከነበሩ ሮንድ ጠባቂዎች ላይ የጥይት ተኩስ በመክፈት አበበ አወቀ የተባለን ግለሰብ ገድሎ መሰወሩን የሰከላ ወረዳ ጸጥታ ምክር ቤት ዛሬ ባወጣው መግለጫ ገልጿል። የወረዳው ፖሊስ ጽሕፈት ቤቱ ሐምሌ ወር 2013 ዓ.ም ሻፍራ ዳውሪት ቀበሌ ሄዶ ተጠርጣሪውን ለመያዝ ሲሞክር በወቅቱ በጸጥታ ኃይሉ ላይ ተኩስ በመክፈት የሰከላ ወረዳ ፖሊስ ባልደረባ የሆነን ሳጅን በማቁሰል ከቦታው ሊሰወር መቻሉን በመግለጫው አክሏል። ይህን ተከትሎም ከቀጠናው ሕዝብ ጋር ውይይት በማድረግ ሕዝቡ ሕግ እንዲከበርለትና ሰላማዊ እንቅስቃሴ እንዲጀመርለት ጠይቆ ተጠርጣሪው በሰላም እጁን ለመንግስት እንዲሰጥና ከህገ ወጥ ተግባራት እንዲቆጠብ ምክክር ተደርጎ መግባባት ላይ ደርሶ እንደነበርም ገልጿል። ነገር ግን ተጠርጣሪው የቀጠናውን ፖሊሶች ከሚሰሩበት ቦታ ድረስ በመሄድ ስራቸውን እንዳይሰሩ እንቅፋት ከመፍጠሩ በላይ የቀበሌው ምድብተኛ ፖሊሶች በማፈን መሳሪያ ለመቀማት ዝግጅት ሲያደርግ እንደተደረሰበት ማረጋገጡን አሳውቋል። ታዲያ የጸጥታ ምክር ቤቱ እነዚህ መሰል ህገ ወጥ ተግባራት ሲከናወኑ በሆደ ሰፊነት ቆይቶ ተጠርጣሪው ግለሰብ ለሕግ እንዲቀርብ የወረዳው የጸጥታ ኃይል ወደ ቦታው እንዲሰማራና ሕግ እንዲያስከብር ለማድረግ ወደ ተግባር ገብቶ የሕግ የበላይነት ማስከበሩን አጠናክሮ መቀጠሉን ገልጿል። ይሁንና ሕግ እንዲከበር ከመደገፍ ይልቅ የተከበረውን ፋኖ መደበቂያ ዋሻ እያደረጉ ወንጀለኞች እንዲፈነጩ አብዝተው የሚጮሁ የማህበራዊ ሚዲያ አንቂዎች ተፈጥረዋል ያለው የጸጥታ ምክር ቤቱ፣ አንቂዎች ነን ብለው ማህበራዊ ሚዲያ ላይ የሚያናፍሱ ሰዎች መርጦ አልቃሽና ከእውነትም ከሰብአዊነትም የተፋቱ መሆናቸውን በግልጽ አሳይተዋል ብሏል። የጥቁር አንበሳ የጤና ባለሙያዎችና የአስተዳደር ሰራተኞች ከአበል ክፍያ ጋር በተያያዘ ተቃውሞ አሰሙ። የጥቁር አንበሳ ሆስፒታል የጤና ባለሙያዎችና የአስተዳደር ሰራተኞች የኮሮና ቫይረስን ለመከላከል ከሚሰጥ የአበል ክፍያ ጋር በተያያዘ ያላቸውን ቅሬታ ዛሬ ረፋዱን ከሆስፒታሉ ቅጥር ግቢ በመውጣት በሰላማዊ ሰልፍ አሰምተዋል። ቅሬታ አቅራቢዎቹ የሆስፒታሉ ሰራተኞች ለ2 ዓመታት ያህል የኮሮና ቫይረስን በመከላከልና በመቆጣጠር ረገድ ላበረከቱት አስተዋጽኦ ሊከፈላቸው ከሚገባው ክፍያ 34% ያህሉ እንዳልተከፈላቸው ተናግረዋል።
ክፍያ አልተከፈለንም፣ አልተከፈለንም። የአስተዳደር ሰራተኞች መብት ይከበር፣ ይከበር፣ ይከበር።
ከዚህ በተጨማሪ የ3 ወር የትርፍ ሰዓት ክፍያ አልተፈጸመልንም ሲሉ የሚያማርሩት የሆስፒታሉ ሰራተኞች በተመሳሳይ በሆስፒታሉ ያለው የሕክምና ቁሳቁሶች እጥረትም ለቅሬታቸው መነሻ ምክንያት አንዱ መሆኑን መግለጻቸውን ኢትዮጵያ ኢንሳይደር ዘግቧል። ሰራተኞቹ ቅሬታቸውን ለተወሰኑ ደቂቃዎች ማሰማት ቢችሉም በጸጥታ ኃይሎች ወደ ግቢው እንዲመለሱ እንደተደረጉም ተገልጿል። የሚኒስትሮች ምክር ቤት ከ2 ዓመት በፊት የኮሮና ቫይረስ ወረርሽኝን ለመከላከል ከፊት ለተሰለፉ የጤና ዘርፍ ሰራተኞች የተጨማሪ አበል ክፍያ እንዲደረግላቸው በመምሪያ ወስኖ እንደነበር ይታወሳል። መንግስት በሳውዲ አረቢያ የሚገኙ ዜጎችን የመመለስ ስራውን ሙሉ በሙሉ መጀመሩን አምባሳደር ዲና ሙፍቲ ተናገሩ። በሳውዲ አረቢያ የሚገኙ በርካታ ኢትዮጵያውያን በተለያዩ አካባቢዎች በተለይም በጅዳ ከተማ በጅምላ ታስረው በስቃይ ውስጥ መሆናቸውን ሲገልጹ መቆየታቸው የሚታወስ ሲሆን፣ የኢትዮጵያ መንግስትም ዜጎቹን ወደ ሀገራቸው ለመመለስ ኮሚቴ አቋቁሞ ስራ መጀመሩን ማሳወቁ አይዘነጋም። ዜጎቹን ወደ ሀገር ቤት የመመለስ ስራውም ከመጋቢት 21 2014 ዓ.ም ጀምሮ እንደሚጀመር ማሳወቁ የሚታወስ ሲሆን፣ በዛሬው ዕለትም ስራው ሙሉ በሙሉ መጀመሩን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ዛሬ ማለዳም በመጀመሪያ በረራ ከሪያድ 157 ህጻናትና 341 ሴቶች በድምሩ 498 ዜጎች ወደ ሀገራቸው ተመልሰዋል። ተመላሾቹን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። በዚህ ወቅት አምባሳደር ዲና ከሳውዲ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን ለማስመለስ ሰፊ ስራ ሲሰራ መቆየቱን አስታውሰው፣ በዛሬው ዕለት በሳውዲ የሚገኙ ዜጎችን ለመመለስ የቅድመ ምዝገባ ስራ ተሰርቶ ሙሉ በሙሉ የመመለስ ስራው መጀመሩን ገልጸዋል። ከስደት ተመላሾቹ ጊዜያዊ መጠለያ የሚያርፉ መሆኑን የጠቆሙት አምባሳደሩ በቀጣይነት የሚቋቋሙበት መንገድ ይሰራል ሲሉም ለጋዜጠኞች በሰጡት መግለጫ ተናግረዋል። ከሳውዲ ተመላሽ ዜጎችን ለመመለስ መንግስት በሚደረገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100,000 በላይ ዜጎችን ለመመለስ እቅድ መያዙን መግለጹ ይታወሳል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።